ፍቅር አስደናቂ ነው፣ ከዚያ አይምሮ ያለፈ ነው። ከቶ አያልቅም ሁሌ ቢወራ፣ ልተርከው በሁሉም ስፍራ። ያንተ ፍቅር አስደናቂ ነው፣ ከዚያ አይምሮ ያለፈ ነው። ከቶ አያልቅም ሁሌ ቢወራ፣ ልተርከው በሁሉም ስፍራ።
ዛሬ የማካፍላችሁ ቃል ርዕሱን የተወደደ ማንነት ብየዋለሁ። ከፈለጋችሁ ደግሞ እጅግ የላቀ ስም ልትሉትም ትችላላችሁ። መልእክቱን ከሰማችሁ በኋላ ርዕሱን መቀየር ትችላላችሁ። በሁለቱም ሀሳብ እሄዳለሁ። ታውቃላችሁ፣ ሐዋርያው ጳውሎስ በተደጋጋሚ ለቆሮንቶስ ሰዎች፣ ለቆላስይስ ሰዎች፣ ለፊልጵስዩስ ሰዎች በተደጋጋሚ አንድ ነገር ይነግራቸዋል። ረብ የነበረውን ነገር፣ ለእኔ በጣም መልካም ነገር ነው ብዬ የማስበውን ነገር አለ፣ ከሁሉም የሚበልጠውን፣ አፍኜ ይዤ የነበረውን፣ በጣም ትልቅ ነገር ነው ብዬ ይዤ የነበረውን ነገር አለ፣ አሁን ክርስቶስን ከማወቅ ጋር ሳወዳድረው እንደ ከንቱ ቆጥረዋለሁ አለ። ክርስቶስን ማወቅ ብልጫ አለው። እስቲ ኢየሱስን ማወቅ በለው። ለእኔ ብልጫዬ ነው። ሃሌሉያ። ለዚህ ነው ለቆሮንቶስ ሰዎች አንድ ነገር አላቸው። ወደ እናንተ ስመጣ በመንቀጥቀጥ በፍርሃት ነው አላቸው። ለምን ካላችሁት እኔ ቃሌም ስብከቴም አንድ ነገር፣ ክርስቶስ ኢየሱስ እንደተሰቀለ እንጂ ሌላ ነገር ማወቅ አልፈልግም አለ። ሃሌሉያ። ኢየሱስ ውበታችን ነው። እስቲ ኢየሱስ ውበቴ ነው በሉ። ሃሌሉያ። ይሄው ሐዋርያ ጳውሎስ ለቆላስይስ ሰዎች አንድ ነገር አላቸው። እስቲ ባለፈው ማክሰኞ ስታነሳው ነበር። በሎዶቅያ ያሉ ሰዎች አሉ። እጅግ የተመሰከረላቸው፣ የተነገረላቸው፣ የገነነላቸው፣ ማንነታቸውን ስታዩ በጣም የተመሰከረላቸው ናቸው። እኔ አለ በሎዶቅያ ላላችሁት ለእናንተ በዓይናችሁ በስጋ ዓይናችሁ አይታችሁ ለማታውቁ እጋደላለሁ ይላቸዋል። ትልቅ መጋደል አለኝ ይላቸዋል። ምንድን ነው ተጋድሎ ብትሉት የሎዶቅያ ሰዎች ቢጠይቁት አንድ ነገር ነው ይላቸዋል። እዚህ ቆላስይስ ምዕራፍ 2 ላይ ልባችሁ እንዲጸና፣ ሁለተኛ በፍቅርም ተባብራችሁ በማስተዋል ወደሚገኝ የእግዚአብሔር ባለጠግነት ወይም የመረዳት ባለጠግነት እንድትደርሱ፣ እርሱም ይላል የእግዚአብሔርን ሚስጥር እርሱንም ክርስቶስ ኢየሱስን እንድታውቁ ነው አላቸው። ሃሌሉያ። እናንተ መሞት ካለብኝ የምሞተው አለ የምጋደለው ክርስቶስን እንድታውቁ ነው አላቸው። ኢየሱስ ልናውቀው የተገባ ማንነት ነው። እስቲ ኢየሱስን አውቃለሁ በሉ። ኢየሱስን እንድናውቅ ሐዋርያ ጳውሎስ ይመክረናል። እግዚአብሔር አምላክም ይመክረናል። ዛሬ በምናየው ክፍል ላይ ከዕብራውያን ነው የምጀምረው። Focus አድርጌ የምቆየውም ዕብራውያን ምዕራፍ 1 ከቁጥር 1 እስከ 5 ያለው ላይ ነው። ረፍት ኢየሱስ ነው። እስቲ ኢየሱስ ረፍቴ ነው በሉ። ታውቃላችሁ፣ ሰው አረፈ የሚባለው በኢየሱስ ሲያምን ነው ይላል መጽሐፍ ቅዱስ። ኢየሱስ የሁሉ ነገር ማረጋጊያ ነው። ሰው ኢየሱስን ሲያውቅ ይረጋጋል፣ እርፍ ይላል። ሃሌሉያ። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 5።
እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ ዘመን መጨረሻ ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአት መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ። ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱም ከመላእክት እጅግ የላቀ ሆኗል።
አሜን። ክብር ለኢየሱስ ይሁን። ሐዋርያ ጳውሎስ አንድ ነገር ማን ነው ይሄ የዕብራውያን ጸሐፊ አንድ ነገር ነው የሚላቸው። እግዚአብሔር ይናገራል አለ። እግዚአብሔር ይናገራል፣ መናገሩን አላቆመም። ግን እግዚአብሔር ንግግሩን ሳይሆን የቀየረው ተናጋሪውን ግን ቀይሮታል አለ።
እግዚአብሔር አለ ለአባቶቻችን አለ በነቢያት በኩል፣ በድሮው ትርጉም ነው የምነግራችሁ። በነቢያት በኩል በቅዱሳት መጽሐፍት ለአባቶቻችን ሲናገር ነበረ። አሁን ግን አለ፣ አሁን ግን የሚለው ቃል የመጀመሪያውን ቃል የሚያፈርስ ነው። አሁን ግን አለ በዘመን መጨረሻ አለ ሁሉን ወራሽ ባደረገው ደግሞም አለ ዓለማትን በፈጠረበት በዚህ ዘመን መጨረሻ ለእኛ ተናገረን አለ። ሃሌሉያ! እስቲ ኢየሱስ በሉ። የእግዚአብሔር የመጨረሻ ንግግሩ ነው።
እግዚአብሔር ይናገራል። ይገርማችኋል። እግዚአብሔር ንግግሩን አልቀየረም። እግዚአብሔር ለአባቶቻችን እንዴት ተናገረ ነው የሚለው? በልዩ ልዩና በብዙ ጎዳና ለአባቶቻችን ተናግሯል። ለአንዳንዶች በምልክት ተናግሯል። ለአንዳንዶች በምሳሌ ተናግሯል። ለአንዳንዶች በጥላ መልክ ተናግሯል። እነኚህ ሁሉ ግን ሙሉ አልነበሩም። ሙሉ የሆነ መልእክት አልደረሳቸውም። አንደኛ ተናጋሪዎቹ ውስን ናቸው። ተናጋሪዎቹ ደካሞች ናቸው። ተናጋሪዎቹ ሙሉ እውቀት የላቸውም። ሁሉን አዋቂዎች አይደሉም። ስለዚህ እግዚአብሔር በእነሱ ቢናገርም አልረካም። እና እግዚአብሔር በመጨረሻ ለዚህ ሕዝብ የምናገርበት መንገድ መቀየር አለበት አለ። ታውቃላችሁ፣ ይሄ ዕብራውያን 11:13 ላይም መጨረሻ ቁጥር 39ንም 40 ስትመለከቱ እግዚአብሔር ለአባቶቻችን ተናግረው እግዚአብሔር አባቶቻችንም አመኑ ይላል። አምነው ምን አደረጉ ነው የሚለው? ሞቱ ይላል። አንዳቸውም ግን የተስፋውን ቃል አላገኙም ይላል። ለምን ይላል? አንዳች የሚበልጥ ነገር ስለኛ አይቷልና ይላል። ሃሌሉያ! እግዚአብሔር የሚበልጥ ነገር ያየው ስለማን ነው? ስለኛ ነው። እና በዚህ ስፍራ ላይ ስትመለከቱ እግዚአብሔር ለአባቶቻችን ተናገራቸው። ሙሉ መገለጥ የላቸውም። ሙሉ መልእክት የላቸውም። እና እግዚአብሔር አንድ ነገር አለ። ሙሉ መገለጥ ያለው፣ ሙሉ እኔነቴን መግለጥ የሚችል አንድ አለ፣ በሱ እናገራለሁ አለ። ሃሌሉያ። ይሄ የተናገረበት ማንነት ስትመለከቱት አንድ ነገር ነው የሚለው። በማ ተናገረ ነው የሚለው? እስቲ በልጁ በሉ። እግዚአብሔር የተናገረው በልጁ ነው። ለምንድን ነው በልጁ የተናገረው እግዚአብሔር? ለምንድን ነው? ታስታውሳላችሁ፣ ጌታ ኢየሱስ ክርስቶስ አንድ ነገር ብሏል። በዚህ በዮሐንስ መልእክት ላይ ታስታውሳላችሁ። ጌታ ኢየሱስ እንደዚህ አለ፣ እግዚአብሔርን ያየው ማንም የለም አለ። ከዛስ በአባቱ እቅፍ ያለ አንድ ልጁ ግን ምን አደረገው አለ? Which means አንዳቸውም እግዚአብሔርን አይተው አይደለም መልእክት የተናገሩት። ሁሉ ምን አድርገው ነው? ተቀብለው ነው የተናገሩት። ይገርማችኋል፣ እግዚአብሔር ተናግሯቸው አይደለም፣ እግዚአብሔር በሌላ በኩል ተናግሯቸው ነው በአብዛኛው። ይኸው የዕብራውያን መልእክት ጸሐፊ ለምንድን ነው በልጁ የተናገረው የሚልበትን ዋነኛ ነገር ተናግሯል። እችን በደንብ ስሙኝ። እግዚአብሔር ለምንድን ነው በልጁ የተናገረው? ሁለት ነገር አለው። በዚህ መልእክት ውስጥ በኋላ አሳያችኋለሁ። ሁለት ነገር አለው። አንደኛ ልጁ ሙሉ መልእክት አለው። ልጁ ሙሉ ነው። እሱም ብቻ አይደለም። የዕብራውያን መልእክት ሙሉውን ስትመለከቱት ሁለተኛው ማስጠንቀቂያ፣ ልጁን መስማት ካልቻሉ ማንንም መስማት አይችሉም። ስለዚህ ያስጠነቅቃል። እና በዚህ መልእክት ውስጥ የምትመለከቱት የምስራችም አለው፣ ማስጠንቀቂያም አለው። ልጁን ስትመለከቱ ልጁ የሚለው ቃል የሚያመለክተው ቅርበትን ነው፣ ቤተሰብነትን ነው። ልጁ ቤተሰብ ነው። ለዚህ ነው ጌታ ክርስቶስ ራሱ አንድ ነገር ተናግሯል። ከአብ በቀር ወልድን የሚያውቅ ማንም የለም አለ። ሃሌሉያ። ከወልድም በቀር ደግሞ
አብን ወይም ወልድ ፈቅዶ ከሚገልጥለት በቀር ማንም የሚያውቅ የለም አለ። አብን የሚያውቅ ማን ነው? እስቲ ወልድ በሉ። ሙሉ መልእክት የሚያመጣት የሚችለው ማን ነው ማለት ነው? ወልድ ነው። ሁለተኛ ልጁ፣ እነኝን እናገርባቸዋለሁ፣ ቤተሰብነትን ያመለክታል። ልጅ የከበረና ምስጋና የተሞላ ነው። ልጅ ተራ ሰው አይደለም። ልጅ የተወደደ ነው። ሃሌሉያ። ለዚህ ነው መጽሐፍ ቅዱሳችን በውድ ልጁም ይለዋል። ልጁ ምንድን ነው? ውድ ነው። እስቲ ልጅ ውድ ነው በሉ። ሃሌሉያ። ታስታውሳላችሁ ጌታ ኢየሱስ ክርስቶስ የአገልግሎት ዘመኑ ደርሶ በ30 ዓመቱ ወደ አገልግሎት ሊወጣ ሲል አንድ ነገር አድርጓል። ስርዓትን መፈጸም ስላለ ጽድቅን መፈጸም አለብኝ ብሎ ስለሚያምን ጌታ ኢየሱስ ክርስቶስ በዮሐንስ ሊጠመቅ መጣ እና ዮሐንስ ያለውን ታውቃላችሁ። አንተማ በእኔ እጅ አትጠመቅም አለው። እና ጌታ ክርስቶስ አንድ ነገር አለው። No፣ ጽድቅን እንፈጽም ይገባልና ብታደርገው ይሻልሃል አለው። እና ልክ እያጠመቀው እያለ ከሰማይ አንድ ድምፅ መጣ። በኢየሱስ ላይ መንፈስ በርግብ አምሳል አረፈበት፣ ደግሞ ኖረበት ይላል። ሃሌሉያ። ከዛ ድምፅ ግን መጥቷል። ድምፁ የመጣው ድምፅ አስገራሚ ድምፅ ነው። እንዲህ የሚል ድምፅ መጣ። በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው አለ። ሃሌሉያ። እስቲ ኢየሱስ የተወደደ ነው በሉ። አባት የላከው ልጁን ነው። የመጨረሻ ንግግር አድርጎ። ለዚህ ነው ስሙኝ፣ በደንብ ስሙኝ። ይሄንን የሚያውቅ ሐዋርያው ጴጥሮስ አንድ ነገር አለ። እንግዲህ ታውቃላችሁ ጌታ ኢየሱስ ክርስቶስ በዚህ በማቴዎስ 17 ላይ ስለዚህ ማንነት ሲናገር አስገራሚ ነገር ተናግሯል። ሐዋርያው ጴጥሮስ ዮሐንስን ጴጥሮስንና ያዕቆብን ይዟቸው ጌታ ኢየሱስ ወደዚህ አንድ ተራራ ይዟቸው ሄደ። ወደ ተራራ ይዟቸው ከሄደ በኋላ በዛ ተራራ ላይ እያሉ የኢየሱስ መልክ ተቀየረ። ልክ ሲቀየር ደመና አለ፣ ብሩህ ደመና ነው የሚታያቸው። ከዛ ሁለት ሰዎች አሉ። ሁለት ሰዎች አየ። ያያቸው ሰዎች በእስራኤላውያኖች ዘንድ በጣም እጅግ ትልቅ ስም ያላቸው፣ የገነነ ስም ያላቸው፣ ተወዳጅ የሆኑ ናቸው። አንደኛው ሙሴ ነው፣ አንደኛው ኤልያስ ነው። ሙሴ ሕጉን ያመጣላቸው ናቸው። ኤልያስ ደግሞ ከነቢያቶች ዋና ተብሎ የሚጠራ ነው። እና ጴጥሮስ አንድ ነገር አለ። ላንተም ለጴጥሮስም ለኤልያስም ለሙሴም ድንኳን እንትከል፣ ሶስት ድንኳን እንትከል፣ በዚህ መኖር መልካም ነው የሚል ሐሳብ አነሳና ልክ ይሄ ንግግር ሲወጣ ከላይ በብሩህ ደመና ውስጥ አንድ ድምፅ መጣ። በዛ ብሩህ ደመና ውስጥ አንድ ድምፅ የመጣው ድምፅ እንደዚህ የሚል ነው፣ እርሱን ስሙት፣ ደስ የሚለኝ የምወደው ልጄ እርሱ ነው አላቸው። ማንን ስሙን ያለው? ይሄ ማለት ምን ማለት ነው? ሌሎቹ አይሰሙም። አሁን የሚሰማው ማን ነው? ኢየሱስ ነው። ሌሎቹ ዘመናቸውን ጨርሰዋል፣ አብቅቶላቸዋል። በቃ የነሱ ጊዜ አልፏል። አሁን ተራው የማን ነው አላቸው? የኢየሱስ ነው አላቸው። እስቲ ኢየሱስ ብቻውን በቂ ነው በሉ። ታውቃላችሁ እግዚአብሔር አምላክ እኮ አንድ ልጁን እስኪሰጥ ድረስ ምን ሆኗል ነው የሚለው። That's why የሮሜ መልእክት ጸሐፊ ጳውሎስ እኮ አንድ ነገር ነው ያለው። አንድያ ልጁን ሳይሰስት የሰጠን እርሱ ይለዋል። ሌላውንማ ነገር እንዴት አብልጦ አይሰጠን? ኢየሱስ ሙሉ ስጦታ ነው። እስቲ ኢየሱስ በቂ ስጦታ ነው በሉ። ሃሌሉያ። ከዛ ይሄን የተመለከተ ጴጥሮስ አንድ ነገር አለ ልነግራችሁ የፈለግኳችሁት ይሄን ነው። ልጅነት ዋጋው ትልቅ ነው። ልጅነት የከበረ ነው። ልጅነት ውድነት ነው። እና ሐዋርያው ጴጥሮስ በዚህ በሁለተኛ ጴጥሮስ ምዕራፍ 1 ስትመለከቱ የምናወራችሁ ነገር አላቸው። በቃ የመሄጃዬ ሰዓት ደርሷል። ከዚህ ሰውነት ወጥቼ የሚሄድበት ሰዓት ደርሷል። የቀረኝ ጥቂት ጊዜ ነው አላቸው።
ከዚህ ማደሪያ ወጥቼ ከመሄዴ በፊት ግን አንድ ነገር እነግራችኋለሁ አላቸው። እዚህ ሁለተኛ ጴጥሮስ 1 ከ16 ጀምሮ ስትመለከቱ ስለ እሱ የምንነግራችሁ ግርማውን አይተን እንጂ ዝም ብሎ የተፈጠረ ተረት ይዘን አይደለም አላቸው። ከዛ እንዲህ የሚል ቃል ተነገረ። ከገናናው ክብሩ አላቸው። ሃሌሉያ! ከገናናው ክብሩ በእርሱ ደስ የሚለኝ የምወደው ልጄ ይሄ ነው፣ እርሱን ስሙት የሚል ድምፅ በመጣ ጊዜ አለ። ሃሌሉያ! ምን እንደሚል ታውቃላችሁ? እንዲህ የሚል ድምፅ በመጣ ጊዜ ልጁ ክብርና ምስጋና ተቀብሏል ይላል። ሃሌሉያ! እስቲ ኢየሱስ በሉ፣ ተቀብሏል። ምንድን ነው የተቀበለው? ክብርና which means አባት ምን አድርጓል ማለት ነው? ክብርን ለቋል፣ ምስጋናም ለቋል። ልጅነት ክብር ነው። ልጅነት ምስጋና የተሞላ ነው። ሃሌሉያ! እስቲ ልጁ በሉ የመጨረሻ ተናጋሪ ነው። ልጅነት የከበረ ማንነት ነው። የዕብራውያን ጸሐፊ እንዲህ ይለዋል። ቅድም ያነበብነው ክፍል ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ። እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሆኖ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ። ሃሌሉያ! በዚህ ስፍራ ስትመለከቱ እግዚአብሔር ሊናገር የላከው ልጁ አምላክ ሰው ሆኖ ነው የመጣው። ሃሌሉያ! የሚናገራችሁ አምላክ ብቻ አይደለም፣ የሚናገራችሁ ሰው ብቻ አይደለም፣ የሚናገራችሁ አምላክ ሰው ነው ይላቸዋል። ሃሌሉያ! እስቲ አምላክ ሰው በሉ። አምላክና ሰው አይደለም ያልኩት፣ አምላክ ሰው God man ማለት ነው። እስቲ አምላክ ሰው በሉ። ልጁ አምላክ ነው፣ ልጁ ሰውም ነው። የሚገርም የሚገርም ተናጋሪ ነው። አምላክነትን ይዟል። የአምላክን ባህሪ ያውቃል። የአምላክን ስሜት ያውቃል። ሰውነትን ይዟል። የሰው ስሜት ይገባዋል። የሰው ባህሪ ይገባዋል። የሰው ድካም ይገባዋል። የሰው ድካም በደንብ ይገባዋል። እግዚአብሔር የሚናገረው በአምላክ ሰው ነው። ሃሌሉያ! እስቲ ኢየሱስ በሉ፣ አምላክ ሰው ነው። በነገራችን ላይ ይሄ የቤተ ክርስቲያኒቷ doctrine ም ነው። ኢየሱስ አምላክም ነው ሰውም ነው ብላ ታምናለች። አምላክ ሰው ነው እንግዲህ ስሙ፣ በደንብ ስሙኝ። እግዚአብሔር ለአባቶቻችን የተናገረው በሰዎች ብቻ ነው። አልፎ አልፎ በመላእክት ተናግሯል። ሕጉ የተሰጠው በመላእክት በኩል ነው። ከዚህም የተነሳ ለመላእክት ያላቸው ስፍራ እስራኤላውያኖች በጣም ከፍ ያለ ነው። ይሄ የላቀ እግዚአብሔር ያከበረው በዛት በሚጤስ ተራራ ውስጥ ለእኛ መልእክት ሆኖ የመጣው በመላእክት በኩል ነው ብለው ያምናሉ። ደግሞም በመላእክት በኩል ነው የተላከው። ብዙ ቦታ ላይ ገላትያ 3:19 ላይ ያለላችሁ፣ ሐዋርያት ሥራ 7:51 52 አካባቢም አለላችሁ። እዚሁ ዕብራውያን 2:2 ላይም እግዚአብሔር በመላእክት በኩል እንደተናገረ ለሕዝቡ በመላእክት በኩል። ሕግ ምንድን ነው ይላል ገላትያ 3:19 ላይ ሕግ ምንድን ነው? በመተላለፍ ምክንያት በመካከለኛ እጅ በመላእክት በኩል ስለ መተላለፍ መጣ ይላል። በማ በኩል? በመላእክት በኩል እግዚአብሔር ተናግሯል። በመላእክቱም ቅድም እንዳያችሁት ለማኑሄም በመላእክት በኩል እግዚአብሔር እንደተናገረ ተናግሯል። ኢየሱስ ግን ልዩ ተናጋሪ ነው። እሱ መልአክም አይደለም፣ እሱ ሰውም አይደለም። እሱ አምላክ ሰው ነው። ሃሌሉያ! ስሙኝ፣ ቁጥር 4 ላይ የትምህርቴ ዋና ሐሳብም ከቁጥር 4 እና ከ5 ጋር አያይዤ ነው የምናገረው። ከዛ ወደ ቁጥር 1 እና 2 3 እመለሳለሁ። ከመላእክት ይልቅ ይላል። ሃሌሉያ! ከምን ይልቅ? ከመላእክት ይልቅ እጅግ የሚበልጥን ስም በወረሰ መጠን ይላል። ሃሌሉያ! ከማ ይልቅ? ከመላእክት ይልቅ የሚበልጥ ስም ወርሷል። ማ? ኢየሱስ። ከዛ ስለዚህ ስም ሲናገር ቁጥር 5 እንዲህ ይላል፣ ከመላእክትስ አንተ ልጄ ነህ፣ እኔ ዛሬ ወለድኩህ ያለው ከቶ ለማን ነው ይላል። ሃሌሉያ! ምን ማለት ነው? አንድም መላእክት የእግዚአብሔርን ሕይወት አልተካፈለም። ልድገመው። አንድም መላእክቶች የእግዚአብሔር ፍጡራኖች ናቸው። እግዚአብሔር ሁሉን የፈጠረ እግዚአብሔር ነው። እግዚአብሔር ግን ሕይወቱን አላከፈላቸውም። አይገርማችሁም? ከእግዚአብሔር ሕይወት አልተካፈሉም። እግዚአብሔር ይላል፣ ለመሆኑ ከመላእክት መካከል አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ከቶ ለማን ነው ይላል። ሃሌሉያ! አይ አይ አይ፣ እናንተ ልጅነት አስገራሚ ነው። ከመላእክት የሚበልጥ ስም ነው። እስቲ ልጅነት በሉ። ከመላእክት የሚበልጥ ስም ነው። አፍቃሪ መላእክቶች ካላችሁ ቁርጡ ይኸው ነው። መላእክቶች ዛሬም ያገለግል፣ ድሮም አገልግለዋል፣ ዛሬም ያገለግላሉ፣ ወደፊትም ያገለግላሉ። እንዲያውም ይሄ ክፍል ይሄ ዕብራዊ ጸሐፊ እዚያ ቁጥር 6 እና 7 ላይ ስትመጡ መላእክቱን ይላል። መልአክ ስለ መላእክቱ ሲናገር መላእክቱን አገልጋዮችና ወይም መናፍስትና የእሳት ነበልባል የሚያደርጋቸው ይላል። እናንተ እግዚአብሔር ሲፈልግ መላእክቶችን በሰው አምሳል መላክ ይችላል አይችልም? በሰው አምሳል የተገለጡበት በጣም ብዙ ቦታ አለ። ሲፈልግ መናፍስት አድርጎ ይልካል፣ ነፋስ አድርጎ ይልካቸዋል። ሲፈልግ እግዚአብሔር እነኛኑ መላእክት የሚገለባበጡ እሳት ነበልባል ያደርጋቸዋል። አይችልም? ታስታውሳላችሁ፣ ሙሴ ዘጸአት 3 ላይ ስትመለከቱ እግዚአብሔር እስራኤላኖችን ከግብፅ እስራት ነፃ ማውጣት ፈለገ እና እግዚአብሔር ሊገለጥለት የፈለገበት መንገድ ለየት ባለ መንገድ ነው። ዘጸአት ምዕራፍ 3 ላይ ስትመለከቱ የዮቶርን በጎች የአማቱን የዮቶርን በጎች ይጠብቅ ነበር ይላል። በግ ጠባቂ ሆኖ ነው ያገኘው እና ሙሴ በርቀት አንድ ቋጥኝ ይነዳል። እየቀረበ ሲመጣ ምን አየ ነው የሚለው ክፍሉ? መላእክት ቆሞ አየ ነው የሚለው። መላእክት አየ ይላል። ሲቀርብ ግን እሳቱ ይነዳል። ያ መልአክ እንደ እሳትም ተገልጧል። የሚነድ መልአክ ነው። አያቃጥልም፣ ይነዳል። እግዚአብሔር ምን እንደሚታውቃላችሁ? ኧረ ለመሆኑ ከመላእክት መካከል አንተ ልጄ ነህ እኔ ዛሬ ወለድኩህ ያለው ከቶ ለማን ነው? ለምን እንደሆነ ታውቃላችሁ? ለምን ያለ ይመስላችኋል ጸሐፊው? በነገራችን ላይ የዕብራውያን ጸሐፊ መልእክቱን የጻፈው ለዕብራውያን ናቸው። ዕብራውያን ማለት እነኚህ መልእክቱ የተጻፈላቸው ሰዎች አይሁዳውያን ናቸው፣ ግን በአሕዛብ ምድር የሚኖሩ ናቸው። ብዙዎቹ ከግሪክ የመጡና ከሮም የመጡ ናቸው ተብሎ ይታሰባል። በዛ ያሉ ናቸው ተብሎ ይታመናል። ለመላእክት ያላቸው ስፍራ እጅግ ከፍ ያለ ነው። ሰው ደግሞ እነሱ በሚያውቁት ሰው ከመላእክት ያንሳል ብለው ነው የሚያምኑት። በእነሱ መረዳት ይሄ ብዙ ክፍሎች ላይ ማየት ትችላላችሁ። አዲሱ መደበኛ ትርጉም ከነማጥኛው ካላችሁ እዛ ላይ ማግኘት ትችላላችሁ። ሰው ከመላእክት ያንሳል ብለው ነው የሚያምኑት። እግዚአብሔር የመጣው ሰው ከመላእክት አያንስም አላቸው። አያንስም አላቸው። የመጣው ሰው ከመላእክት አያንስም። በኋላ በጣም ዋና ሰባት ነገሮችን አሳያችኋለሁ። ሰዓት ካለኝ፣ ከሌለኝም ባቆምኩበት በሰዓት ነው የምጨርሰው። ታውቃላችሁ፣ የዕብራውያን ጸሐፊ መጽሐፍ ቅዱስን ቅዱሳት መጽሐፍን ጠንቅቆ ያውቃል።
በደንብ ጠንቅቆ ያውቃል። ከዘፍጥረት እስከ ሚልኪያስ ያለውን መጽሐፍ ተንትኖ ዝርዝራቸውን ያውቃል። መንፈስ ቅዱስ በደንብ inspired አድርጎታል። በሚገርም ሁኔታ ነው። ይህንን ቃል የጠቀሰው ከመዝሙር 2 ላይ ነው። የዕብራውያን ጸሐፊ ይህንን ቃል የጠቀሰው ሶል ይሄ መዝሙር 2 ማለት መዝሙር 2 በደንብ በግልጽ ከሚታወቁ መሲሐዊ ትንቢቶች መካከል አንዱ መዝሙር 2 ነው። ስለ መሲሁ በግልጽ የተነገረ። ብዙውን ጊዜ ዳዊት ለራሱ የጸለየው ራሱ በጸሎት ውስጥ ሆኖ የተናገረው ይመስላል። ዋና መልእክቱ ግን እሱ አይደለም። መዝሙር 2ን አሁን ሰለሞን ሲያነብ በደንብ ተከታተሉ። ተናጋሪዎቹ ሶስት ናቸው። አንደኛው የመዝሙሩ ጸሐፊ ራሱ አለ። ሁለተኛ ሌላ ተናጋሪ አለ። ሶስተኛም ሌላ ተናጋሪ አለ። እና ስትሰሙት እንደዛ ስሙት። ተናጋሪዎቹን እኔ እለያቸዋለሁ።
አሕዛብ ለምን ያጉረመርማሉ?
በደንብ ስሙ። አሕዛብ ለምን ያጉረመርማሉ የሚለው ጸሐፊው ነው። በደንብ ስሙ።
ወገኖችስ ለምን ከንቱን ነገር ይናገራሉ?
Okay።
የምድር ነገሥታት ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ እንዲህ ሲሉ ተማከሩ።
እሺ።
ማሰሪያቸውን እንበጥስ፣ ገመዳቸውንም ከእኛ እንጣል። በሰማይ የሚኖር እርሱ ይስቃል።
አሁን በደንብ ስሙ። እስከዚህ ድረስ የተናገረው ማን ነው? ጸሐፊው ነው። በሰማይ የሚኖር እሱ ምን ያደርጋል አለ?
ይስቃል።
ከዛ ቀጥል።
ጌታም ይሳለቅባቸዋል። በዚያን ጊዜ በቁጣው ይናገራቸዋል፣ በመዓቱም ያውካቸዋል። እኔ ግን ንጉሴን ሾምኩ።
በደንብ ስሙ። ቆይ፣ ከዚህ ጀምሮ የሚናገረው ጸሐፊው አይደለም። ከዚህ ቁጥር በፊት ያለውን የሚናገረው ጸሐፊው ነው። ማን ነው ጸሐፊው? ዳዊት ነው። እንግዲህ የመዝሙሩ ጸሐፊ ማለት ነው። ይህንን እየተናገረ እያለ አንድ ተናጋሪ ገባ፣ ድምፅ መጣለት። ምን አለ? እኔ ግን ንጉሴን ሾምኩ አለ። ከዛስ?
በተቀደሰው ተራራዬ በጽዮን ላይ።
ሃሌሉያ! የት ነው? እኔ ግን ንጉሴን ሾምኩ በተቀደሰው ተራራዬ በየት? በጽዮን ላይ። አመሸም ይሄን ዳዊት ነው የሚለው አትሉኝም። ዳዊት የትኛውን ንጉሱን ነው የሚሾመው? በተቀደሰው ተራራ በጽዮን ላይ። ለመሆኑ መሾም ስልጣን ተሰጥቶታል? ዳዊት ተሰጥቶታል? ቀጥል። ለምን እንዳልሆነ እነግራችኋለሁ። ከዛ የሚቀጥለውን
እኔ ግን ንጉሴን ሾምኩ በተቀደሰው ተራራ በጽዮን ላይ ትእዛዙን እናገራለሁ።
ከዛ ሌላ ተናጋሪ መጣ። ሶስተኛ ተናጋሪ ድምፁን የሰማ ሹመቱን የተቀበለ እንዲህ የሚል ድምፅ አወጣ። ስማ።
እግዚአብሔር አለኝ፣
እግዚአብሔር አለኝ አለ። እኔ ትእዛዙን እቀበላለሁ ብሎ ከዛስ?
አንተ ልጄ ነህ፣
አንተ ልጄ ነህ አለው። ማ? እግዚአብሔር። እግዚአብሔር አለኝ ነው የሚለው። ብዙውን ጊዜ እኛ የምንለው ያው እኔም ሳረገው ስለነበር ንጉሴን በተቀደሰው ተራራዬ ላይ ሾምኩት እንላለን አንልም? ግን ያለው ራሱ እግዚአብሔር ነው። ተናጋሪው እግዚአብሔር ነው። በጽዮን ላይ ሄደህ አንተ መሾም አትችልም። ተናጋሪው ማን ነው? እግዚአብሔር። እኔ ግን ንጉሴን አለ ምን አረኩኝ አለ? ሾምኩኝ። የት? በተቀደሰው ተራራዬ በየት? በጽዮን ላይ። ከዛ ይሄን ድምፅ የሰማ እንዲህ አለ። ድገማት ያሁናል።
ትእዛዙን እናገራለሁ።
የእኔ ስራ አንድ ነገር ነው አለ። ትእዛዙን እናገራለሁ አለ።
እግዚአብሔርም አለኝ፣
እግዚአብሔርም አለኝ፣
አንተ ልጄ ነህ፣ እኔ ዛሬ ወለድኩ።
ሃሌሉያ! አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ከዛ ቀጥል። ጨረስከው?
ለምነኝ፣ አሕዛብን ለርስትህ የምድርንም ዳርቻ ለግዛትህ እሰጣለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ሰሪ ዕቃዎች ትቀጠቅጣቸዋለህ።
አይገርማችሁም? አሕዛብ ተሰበሰቡ፣ መኳንንቶችም ተሰበሰቡና እንዲህ አሉና ተማከሩ። ኑ ማሰሪያቸውን እንበጥሳለን። በላይ ያለው ሳቀባቸው። ሃሌሉያ! እስቲ እግዚአብሔር ይስቃል በሉ። የተማከሩት በማን ላይ እንደሆነ ታውቃላችሁ? በመሲሁና በእግዚአብሔር ላይ። ከዛ እግዚአብሔር ዝም በላቸው። ሳቀባቸውና አጀንዳውን ተናገረ። የኔ አጀንዳ አንተን መሾም ነው። ገመድ በጠሱ አልበጠሱ፣ ማሰሪያ በጠሱ አልበጠሱ፣ እነሱ ለመሆኑ ማን ናቸው አለ። ቆይ አለ፣ እኔ ግን ንጉሴን ሾምኩ በተራራዬ ላይ፣ በቅዱሱ ተራራዬ ላይ፣ በጽዮን ላይ የሚል ድምፅ ሲሰማ መሲሁ አንድ ነገር አለ። እኔ ትእዛዙን እናገራለሁ አለ። ሃሌሉያ! ኢየሱስ ከአብ እንደሰማው እንጂ በራሴ አንዳች አላደርግም ያለው ለዚህ ነው። እኔ አብ ሲያደርግ ያየሁትን፣ እሱ ሲናገር የሰማሁትን ነው የማደርገው አለ። ሃሌሉያ! እስቲ ኢየሱስ በሉ። የአብ ሙሉ ስጦታ ነው። ቀጥላት የቅድሟን።
ለምነኝ አሕዛብን ለርስትህ።
አንዴ ቆዩ። ይሄንንም እንጸልይበታለን አይደለም? እንጸልይበት የለ? ጸልያችሁ አታውቁ? እኔ በጣም ብዙ ጊዜ ጸልይበታለሁ። ለምነኝ ለምነኝ ያለው እኮ ልጁን ነው። ለምነኝ አሕዛብን ለርስትህ። ሃሌሉያ! አይ እግዚአብሔር። ከዛስ?
ለምነኝ አሕዛብን ለርስትህ፣ የምድርንም ዳርቻ ለግዛትህ እሰጣለሁ።
የምድርንም ዳርቻ ለግዛትህ እሰጣለሁ አለው። ሃሌሉያ! ከዛስ?
በብረት በትር ትጠብቃቸዋለህ።
ይኸውልህ እግዚአብሔር እንዲህ አለ፣ እነዛ ማሰሪያቸውን እንበጥሳለን ሲል እግዚአብሔር ኢየሱስንና እነዛን ሁሉ የተሰበሰቡ አወዳደራቸው። አንተ በብረት በትር ትቀጠቅጣቸዋለህ፣ እነሱ ለአንተ እንደ ሸክላ ናቸው አለው። ሃሌሉያ! በብረት በትር እንደ ሸክላ ታደቃቸዋለህ አለ። ሃሌሉያ! እስቲ ኢየሱስ ከሁሉም ይበልጣል በሉ። ቀጥላት ጨርሳትና ወደ ምን መናገር የምፈልግበት ሀሳብ ልግባ።
አሁንም እናንተ ነገሥታት ልብ አድርጉ።
አሁን ይኸውላችሁ ይሄን የሚናገረው ደግሞ ማን ነው? ይሄን ድምፅ ከሰማ በኋላ ጸሐፊው ነው። ጸሐፊው የምክር ቃል መናገር ጀመረ። ጨርሳት።
እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆችም ተገሰጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ። ተግሣጹን ተቀበሉ፣ ጌታ እንዳይቆጣ እናንተም በመንገድ እንዳትቀጠፉ፣ ቁጣው ፈጥና ትነዳለችና በእርሱ የታመኑ ሁሉ የተመሰገኑ ናቸው።
ሃሌሉያ። አሁን ጸሐፊው ይህን ድምፅ ሲሰማ በድሮው ትርጉም እንደዚህ ይላል። አሁንም እናንተ ነገሥታት ልብ አድርጉ፣ እናንተ የምድር ፈራጆች ተገሰጹ፣ ለእግዚአብሔር በፍርሃት ተገዙ፣ በረዓድም ደስ ይበላችሁ፣ ተግሳጹን ተቀበሉ፣ እንዳይቆጣ እናንተ በመንገድ እንዳትጠፉ ቁጣው ፈጥና ትነዳለችና በእርሱ ታመኑ አላቸው። ይኸውላችሁ ወዳጆቼ ይሄ ምንድን ነው? ትንቢት ነው። ስለ መሲሁ የተነገረ ትንቢት ነው። ትንቢት ከሆነ፣ ስለ መሲሁ የተነገረ ከሆነ ምን መሆን አለበት? መፈጸም አለበት። ይገርማችኋል፣ ይሄ ትንቢት ተፈጽሟል። ሃሌ እስቲ ተፈጽሟል በሉ። ሐዋርያት ሥራ 4ን አውጡ ላሳያችሁ። ታስታውሳላችሁ፣ ሐዋርያት ሥራ ምዕራፍ 3 ላይ ዮሐንስና ጴጥሮስ፣ ማነው? አዎ፣ ዮሐንስና ጴጥሮስ አንድ በ9 ሰዓት ላይ ወደ ቤተ መቅደስ የጸሎት ፕሮግራማቸው ሊያካሂዱ የሄዱ ነበረ። በዛ ተቀምጦ የሚለምን ሰው ነበር፣ ታስታውሳላችሁ። እናም አገኙት፣ ገንዘብ እንዲሰጣቸው ጠየቁት። ጴጥሮስ አንድ ነገር አለው። እኛ ያለንን እንሰጥሃለን አለና በኢየሱስ ስም ተነሳና ተመላለስ አለው። ከዛ በኢየሱስ ስም ተነስቶ ተመላለሰ። ይሄ ታምራት አስደንጋጭ ሆነ በአይሁዳውያን ዘንድ። ከዛ ያዟቸው እና ሰዎች ደግሞ ተገርመው ተደንቀው ይመለከቷቸው። እንዴ ስለምን ወደኛ ታፈጣላችሁ አላቸው። ምን እግዚአብሔርን ስለፈራን ወይስ የሆነ የተለየን ጉድ ስለሆንን እኮ አይደለም ይሄ ነገር የሆነው። ይህንን ያደረገው የስሙ ጉልበት ነው፣ የስሙ ኃይል ነው እና አይኖቻችሁን ከኛ ላይ አንሱ አላቸው። ሃሌሉያ።
ከዛ ይሄንን ድምፅ ሰምተዋል። ህዝብ በዛ፣ መኳንንቶች ተንጫጩ። በቃ ከዛ ጴጥሮስን እና ዮሐንስን ያዟቸውና አሰሯቸው። ካሰሯቸው በኋላ እስር ቤት አስገቧቸው። ሁለተኛ በዚህ ስም እንዳትናገሩ ብሏቸው ተናገርና እነ ጴጥሮስ የመለሱትን ታውቃላችሁ። እግዚአብሔርን እንስማ ወይስ እናንተን ብለው ጥለዋቸው ወጡ። ልክ እንደተመለሱ ለወዳጆቻቸው፣ አብረዋቸው ለሚያገለግሉ ሌሎች ወዳጆቻቸው የሆነውን ነገር ሁሉ ሲነግሯቸው ወዲያው ይላል በአንድ ልብ ሆነው መጸለይ ጀመሩ። ያችን ጸሎቷን ነው የማሳያችሁ። ሐዋርያት ሥራ 4 ከ24 እስከ 27። ልክ ይህን ሲነግሯቸው ሲሰሙ no፣ መፍትሄው አንድ ነው አሏቸው። ለሚያስፈራራ መልስ አያስፈልገውም፣ ለሚያስፈራራ አስፈራሪ እንልክባቸዋለን አለው። ቁጥር 24 ስሙ።
እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ፦ ጌታ ሆይ፣ አንተ ሰማይና ምድሩን ባህሩንም በእነርሱም የሚኖረውን ሁሉ የፈጠርህ፣ በመንፈስ ቅዱስ በብላቴናህ በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱ ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርህ አምላክ ነህ።
ሃሌሉያ። አሁን ተመልከቱ፣ ጴጥሮስ የተማረ አይደለም። ታውቃላችሁ፣ እነኚህ ሰዎች ያልተማሩ ናቸው ተብሎ ተወርቶላቸዋል። ግን መንፈስ ቅዱስ inspired አደረገው እና inspired አደረገውና ከመዝሙር 2 አስጠቀሰው። ሃሌሉያ። አንተ አምላክ ነህ። አንተ ሰማይና ምድሩን የፈጠረ አምላክ ነህ እና እንዲህ ብለህ ተናግረህ ነበር። ምን ብለህ ተናግረህ ነበር? በመንፈስ ቅዱስ አለው። ሃሌሉያ። በመንፈስ ቅዱስ በብላቴና በዳዊት፣ በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱ ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርህ አምላክ ነህ ካለ በኋላ እንዲህ የሚል ቃል አለ። እሷን አንብባት።
በቀባኸው በቅዱስ ብላቴናህ በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚህች ከተማ በእውነት ተሰበሰቡ።
ሃሌሉያ። ማንም ይሁን እግዚአብሔር ይጠቀምበታል። እግዚአብሔር ትንቢት ተናግሯል። ለዛ ስፍራ የተገኘ ክፉ ሰው ቢሆንም የእግዚአብሔርን አጀንዳ ያስፈጽማል። አይገርማችሁም? ጲላጦስና ሄሮድስ ይሄ አንተ የተናገርከውን እንዲያስፈጽሙ ተከማቹ አለው። ገመዳቸውን ሊበጥሱ። ልክ ትንቢቱ ሲፈጸም መጨረሻ ላይ በጣም የሚገርም ነገር ተናግሯል። እዚሁ ሐዋርያት ሥራ 13 ላይ የምናገርበት ሐሳብ እሷ ናት። በደንብ እሷን ተናግሬ ነው የምጨርሰው። ምዕራፍ 13 አንተ ልጄ ነህ እኔ ዛሬ ወለድኩ የሚለው ቃል እንዴት ተፈጸመ? በደንብ ስሙ። ሐዋርያት ሥራ ምዕራፍ 13 ቁጥር 32። ይህንን ሐሳብ የተናገረው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ ሕዝቦች ተሰብስበዋል። በተሰበሰቡበት አንዳች የምትለን ነገር ካለ ተናገረን አለ። ከዛ ከዘፍጥረት ጀምሮ እየተናገረ መጣና እዚህ ጋር ሲደርስ እንዲህ አለ።
እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን።
በደንብ ስሙኝ። ተስፋው የተሰጠው ለማን ነው?
ለአባቶች።
ለአባቶች ተስፋ ነው አለ። እኛም አለ ለአባቶች፣ ሐዋርያት ሥራ ምዕራፍ 13 ከ32 እስከ 33 ነው። ለአባቶች የተሰጠውን ተስፋ አላቸው ሐዋርያ ጳውሎስ። እኛ ምን አድርገን እንሰብከዋለን አለ? የምስራች አድርገን እንሰብከዋለን አለ። ሃሌሉያ! እስቲ የምስራች በሉ።
የምስራች።
እናንተ የምስራች ነው። ይህ አስገራሚ የምስራች ነው። ለአባቶች ነገርየው ምንድን ነው እንዴ? ይኸው ቅድም እኮ ነገርኳችሁ። አባቶችም
እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም።
በደምብ ስሙ። አባቱ ዕብራውያን 11 ማለት የእምነት አባቶች ናቸው። አቤል ይላል ከቃየል ይልቅ የሚበልጥን መስዋዕት አቀረበ። በዚህ ባቀረበው መስዋዕት እስካሁን እየተነገረለት ቆይቷል። ከዛ ሄኖክም ከእግዚአብሔር ጋር አካሄዱን አስተካከለ፣ ስለዚህም አልተገኘም እያለ እየተናገረ እየተናገረ መጣ። በጣም የሚገርማችሁ ስለ ሙሴ ሲናገር ሙሴ ይላል። እኔ በትልቁ መገለጥ የሚመስለኝ ይሄ ነው። ሙሴም ይላል የፈርዖን የልጅ ልጅ እንዳይባል አለ በእምነት እምቢ አለ። ለምን አለ? ከክርስቶስ ስለ ክርስቶስ መነቀፍ ይላል የሚበልጥ ባለጠግነት ነው። ከምን? ከፈርዖን የልጅ ልጅ ከመባል። ቆይ የፈርዖን የልጅ ልጅ መባል ነው ወይስ ከግብፅ ጋር መሰደድ ነው የተሻለው? ና logically የፈርዖን የልጅ ልጅ ነው። እስቲ ከእናንተ መካከል ከዛሬ በኋላ ከዛሬ ጀምሮ በጉዲፈቻ ተቀብያለሁ ቢሉ ጠቅላይ ሚኒስትሩ እሺ አትሉም? ትላላችሁ። ቤተ መንግስት መግባት ማይፈልጋል እንዴ? ሙሴ ያለው እኮ ይሄንን ነው። የልጅ ልጅ ማለት አንተ ቀጥለህ የምትነግሰው አንተ ነህ ማለት ነው እኮ እንዴ። የፈርዖን የልጅ ልጅ ከምባል አለ ስለ ክርስቶስ መነቀፍ የሚበልጥ ምን ባለጠግነት ነው። ሃሌሉያ! ስለ ክርስቶስ መነቀፍ amazing ነው። እና ሙሴ ያን ሁሉ ትቶ የወጣው ኢየሱስን በርቀት እነኚህ ሁሉ ይላል። ቀጥል እስቲ ቀጥል።
እነዚህ ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለ እኛ ፍጹማን እንዳይሆኑ እግዚአብሔር ስለ እኛ አንዳች የሚበልጥን ነገር አስቀድሞ አይቶ ነበርና።
እነኚህ ሁሉ በሩቅ አይተው ተሳለሙት ነው የሚለው። በሩቅ ምኑን? እስቲ ተስፋውን በሉ። ዕብራውያን 13ን ቀጥለው ከዛ ለአባቶቻችን የተነገረው ተስፋ ነው። ቀጥል።
እኛም ለአባቶች የተሰጠውን ተስፋ የምስራቹን ለእናንተ እንሰብካለን።
ሃሌሉያ! ለአባቶች የተሰጠው ተስፋ ለእኛ ግን የምስራች ነው። እስቲ የምስራች ነው በሉ። ለምን? እነርሱ ስለኛ አንዳች የሚበልጥ ነገር አይቷል። ማን ያየልን? አባታችን። እስቲ አባቴ ስለኔ በሉ።
አባቴ ስለኔ
የሚበልጥ ነገር ስላየ በልጁ ተናገረኝ።
የሚበልጥን ነገር ስላየ በልጁ ተናገረ።
በልጁ የተናገረበት ዋና ምክንያት አንዱ ይሄ ነው። ከዛ በደንብ ስሙ። የመልእክቴ ዋና ሀሳብ ይሄ ስለሆነ
ይህን ተስፋ እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድሁ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟልና።
ስሙ። ሃሌሉያ! አይገርምም? እኔ ዛሬ አንተን ወለድኩ፣ አንተ ልጄ ነህ ተብሎ በመዝሙር በዳዊት የተነገረው ቃል ለእነሱ አይደለም ለእኛ ነው። ልድገመው፣ ድገመው።
ይህን ተስፋ
ይሄን ተስፋ
እግዚአብሔር በሁለተኛው መዝሙር ደግሞ አንተ ልጄ ነህ እኔ ዛሬ ወለድሁ ተብሎ እንደተጻፈ ኢየሱስን አስነስቶ ለእኛ ለልጆቻቸው ፈጽሟል።
ሃሌሉያ! ምን ማለት እንደሆነ ታውቃላችሁ? ሰው ብቻ የነበርነውን እኛን የእግዚአብሔር ልጆች አደረገን። ሃሌሉያ! ኢየሱስን አንተን ዛሬ ወለድኩ አንተ ልጄ ነህ ሲለው ስለኛ ነው የሚናገረው። ኢየሱስምማ ከዘላለም በፊት መለኮታዊ ልጅ ነው። መለኮታዊ ልጅ ነው። ሃሌሉያ! ይሄ ጉዳይ የተነገረው ለኢየሱስ አይደለም። ጉዳዩ ያንተ ነው። That is why የምስራች የሆነው። እስቲ የምስራች በሉ። የምስራች ማለት ምንድን ነው? ወንጌል። ወንጌል የምስራች ነው። ወንጌሉ የምስራች ነው። ሃሌሉያ! እናንተ እኮ ያሳብዳል እንዴ!
የሰው ልጅ ብቻ የነበርከው አንተ፣ የሰው ልጅ የነበርሽው አንቺ የእግዚአብሔር ልጅ ሆንክ እኮ። ወረ ጎረ ጎረ ጎረ፣ ሃሌሉያ! ለዚህ ነው ኢየሱስን ከሙታን ምንድን ነው ይለዋል? በኩር ነው። ለዚህ ነው የዕብራውያን ጸሐፊ እዛው ዕብራውያን 2 ላይ ስትመለከቱት ልጆቹን፣ ብዙ ልጆችን አለ። ምኖችን? ብዙ ልጆችን ወደ ሊያመጣ፣ ወደ ክብር ሊያመጣ። ልጅነት ክብር ነው። ሃሌሉያ! ልጅነት ምስጋና ነው። እስቲ እኔ ልጅ ነኝ በሉ። በሰማይም በምድርም ከምንም ነገር የሚበልጠው ልጅነት ነው። ልጅነታችሁን አታናንቁት። ቤት ያለው፣ በጓዳህ ያለው ከዚህ ጋር አይወዳደርም። ካጣኸው ነገር ጋር አይወዳደርም። ልጅነት ይበልጣል። እስቲ እኔ ልጅ ነኝ በሉ። እኔ የተወደድኩ ልጅ ነኝ። ሃሌሉያ! ብዙ ልጆችን ወደ ክብር ሊያመጣ ልጁን በመከራ ፍጹም ያደርገው ዘንድ የተገባ ነው ይላል። ስንት ልጆችን? ብዙ ልጆችን ወዴት ሊያመጣ? That is why የሚቀድሰውና የሚቀድሱት ከየት ናቸው ይላል? ከአንድ ናቸው። ቀዳሹ ማን ነው? ኢየሱስ። ተቀዳሾቹ ማን ነን? እኛ። ምንጫችን ስንት ነው? አንድ ነው። ሃሌሉያ! ሃሌሉያ! እስቲ እኔ ልጅ ነኝ በሉ። የምስራች! ልጅ ነህ፣ ልጅ ነሽ፣ የእግዚአብሔር ልጅ ነህ። ሃሌሉያ! ይኸውላችሁ ኢየሱስ የመጣበትን ያውቃል። ስለሚያውቅ እኛን ወንድሞች ብሎ ሲጠራን አያፍርም፣ አያፍርም። ለምን ያፍራል? የሞተው እኮ ለዚህ ነው። ምን እንደሚል ታውቃላችሁ? ዕብራውያን እዛ 2:8 ጀምሮ እኔና ወንድሙ ምንድን ነው የሚለው? እኔና እግዚአብሔር የሰጠኝ ልጆች እነዚህ ናቸው አለና የሚገርም ነገር አደረገ። በማህበርም ምን እናደርጋለን? በዜማ እና ይሄን አድርጓል አላደረገም? ኢየሱስ አድርጓል። ታስታውሳላችሁ? ሊሞት አካባቢ ተሰበሰቡና የጌታ እራት ወሰዱ። ከዛ በጣም የሚገርመኝ ነገር ኢየሱስም እዛው አብሯቸው ዘመረ ይላል። ለማን ነው የዘመረው? ለአብ፣ ለአብ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ውድ ልጅ ነው። እኔም ውድ ልጅ ነኝ። ኢየሱስ የተባረከ ነው። እኔም የተባረኩ ነኝ። ኢየሱስ የከበረ ነው። እኔም የከበርኩ ነኝ። እኔም ምስጋና ሞልቶልኛል። ኢየሱስም ምስጋና ሞልቶለታል። ሃሌሉያ። በእርሱ ደስ የሚለኝ የምወደው ልጄ ይህ ነው። በደንብ ስሙኝ። ጌታ ኢየሱስ በስጋ የማ ልጅ ነው? የዳዊት ልጅ ነው የሚባለው። ታስታውሳላችሁ? የዳዊት ልጅ ነው። እንዲያውም በርጤሜዎስ ነው የሚባለው። የዳዊት ልጅ ሆይ ማረኝ ሲል ኢየሱስ ማንን ነው የሚጠራው ብሏል? አላለም። የምን ልጅ ስለሆነ ነው? የሰው ልጅ ነው። የዳዊት ልጅ ሆይ ማረኝ ሲለው ምን አደርግልህ ትወዳለህ? አይ ዘንድ አለው፣ እወዳለሁ ያለው። የማ ልጅ ነው?
የሰው ልጅ ነው። ስለዚህ ይራራል። አይነ ስውርነት ምን እንደሆነ ገብቶታል። የእሱ ስቃይ ገብቶታል። ለዚህ ነው ኢየሱስ አምላክ ሰው የሆነው። ስንት ልጆችን? ብዙ ልጆች። ከዛ ኢየሱስ በስጋ የዳዊት ዘር ስለሆነ ወደ ገዛ ወገኖቹ መጣ። ዮሐንስ እኮ እንደሱ ነው ያለው። ወደ ገዛ ወገኖቹ መጣ አለ። የገዛ ወገኖቹ አልተቀበሉትም አለ። ለተቀበሉት ሁሉ ግን በስሙ ለሚያምኑት፣ ከዛስ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ምን አደረጋቸው? ስልጣን ሰጥ። የማ ልጆች? ከዛ እኛን እዛ ውስጥ አስገባን። የማ ልጆች ተባልን? እግዚአብሔር ልጆች። ይሄ ትልቅ ክብራችን ነው። ይሄ በደንብ የገባው፣ ወንጌል ምን ማለት እንደሆነ የገባው ማን ይመስላችኋል? ወንጌል በደንብ የገባው ማን ነው? ማን ነው? መጽሐፍ ቅዱስ ውስጥ ወንጌል በደንብ የገባው ጳውሎስ ነው የገባው። እና ጳውሎስ ሮሜ 1 ላይ እንደዚህ አለ፣ ሐዋርያ ሊሆን የተጠራ አለ። ምን ሊሆን? ሐዋርያ ሊሆን የተጠራ የጌታ የኢየሱስ ባሪያ አለ። ቁጥር 1 ላይ አስቀድሞ በቅዱሳት መጽሐፍ በነቢያት በኩል አለ። በደንብ ስሙኝ። ሶል አንተ ብታነብ ይሻላል።
ከቁጥር 1።
ቁጥር 1 ጀምሮ።
ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው።
ቆይ አንዴ ስሙ፣ በደንብ ድገማት። እስከዚህ ድረስ ብቻ ድገማት።
ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጻሕፍት አስቀድሞ ተስፋ ለሰጠው።
ስሙ፣ አሁን ምንድነው ጳውሎስ ምንድነኝ አለ? ሐዋርያ ነኝ አለ። ደግሞ ሐዋርያነቴ ለማን ነው አለ? ለጌታ ለኢየሱስ ክርስቶስ ነው አለ። ምክንያቱም እሱ ባሪያ አድርጎ ጠርቶኛል። ስለዚህ በፈቃዴ ራሴን ባሪያ አድርጌያለሁ። ነፃ ፈቃድ ነኝ፣ በነፃ ፈቃድ ነው የማገለግለው አለ። ከዛ እንዲህ የሚል ቃል ተናገረ።
ለእግዚአብሔር ወንጌል ተለየ።
ተመልከቱ። አስቀድሞ በማ በኩል? በነቢያቱ በኩል የተነገረ ምን ነበር? ተስፋ ነበር። ቅድም ያን የተናገርኩት ማለት ነው። ያ ተስፋ አሁን ምን ሆኗል አለ? ወንጌል ሆኗል አለ። አስቀድሞ በነቢያት በኩል ለተነገረው የተስፋ ቃል ለእግዚአብሔር ወንጌል ምን አልኩኝ አለ?
ተለየ።
ተለየ። ከዛ በደንብ ስሙ።
ይህም ወንጌል
ስሙ። ይህም ወንጌል ይላል
በስጋ ከዳዊት ዘር ስለተወለደ።
ሰማችሁ? በስጋ ከዳዊት ዘር ስለተወለደ፣
እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው።
እሺ፣ እሺ፣
እርሱም ጌታችን ኢየሱስ ክርስቶስ ነው።
ሃሌሉያ። አባቶቻችን ሲነገራቸው የነበረው አንድና አንድ ነው። ለአዳም ጀምሮ፣ አብርሃም አይደለም፣ ከአዳም ጀምሮ ሲነገራቸው የነበረው የተስፋ ቃል አንድ ነው። እሱም ወንጌል ይባላል። ወንጌሉ ማን ነው? ኢየሱስ ክርስቶስ ነው። ለእግዚአብሔር ወንጌል ተለየው አለውና ይህም ወንጌል አለ ከዳዊት ዘር በስጋ የመጣ፣ እንደ ቅድስና መንፈስ ግን ከሙታን መነሳት በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው ይላል። እስቲ ልጁ ነው በሉ። ልጁ ማን ነው አለ? ወንጌል ለአንተ ነው ማለት ነው። ወንጌል ለኢየሱስ አይደለም፣ ለአንተ ነው። ለኢየሱስ የምስራች አይሆንም። የምስራቹ ለአንተ ነው። እሱ ልጅ ካልሆነ አንተ ልጅ መሆን አትችልም። Why? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁ መልክ ይመስሉ ዘንድ አስቀድሞ ምን አድርጓልና? አስቀድሞ ተወስኖልሃል ልጅ እንድትሆን። መቼ? ዓለም ሳይፈጠር እግዚአብሔር ብዙ ልጆች እንዲኖሩት ፈልጓል። ሃሌሉያ። ከዚህ በኋላ አኩርፎ የሚገኝ ሰው ካለ ጤነኛ አይደለም። በምንም ነገር ውስጥ እለፉ፣ ጤነኛ አይደላችሁም። የእግዚአብሔር ልጅ ነው የሆንከው። ነገድ ቀይረሃል። እንዴ ተመልከቱ፣ እግዚአብሔርም ይላል እኮ ዘፍጥረት ላይ ሁሉንም እንደየዘሩ in its kind ይላል አደረገ። ለሰው ግን እንደሱ የሚመስል የለም አለ። ሰው ልዩ ነው። ከእግዚአብሔር ነው ዘሩ። ዘር ግንዱ ከእግዚአብሔር ነው። ዘር ቀይረሃል። እስቲ ዘር ቀይሬያለሁ በል። That's why ሐዋርያው ጳውሎስ በኤፌሶን ላይ መልካሙን ዜና እንናገር ዘንድ እኛ በክርስቶስ ኢየሱስ አዲስ ፍጥረት ሆነን የተፈጠርን የእርሱ ልጆች ነን ይላል። ከሁለታቸው እንዴ ስሙ፣ ከሁለታቸው ስንትን ሰው ነው የሚለው? እግዚአብሔር የሚያውቀው አንድ ሰው ነው። ምድር ብዙ ሰው ታወራለች። እግዚአብሔር ግን የሚያውቀው አንድ ሰው ነው። በክርስቶስ ኢየሱስ የሆነ አዲስ ፍጥረት። That's why መገረዝ ቢሆን አለመገረዝ አይጠቅም። ተገረዝክም አልተገረዝክም ለውጥ አታመጣም። የሚያመጣው ምንድን ነው አለ? አዲስ ፍጥረት መሆን ነው። ሃሌሉያ! እስቲ አዲስ ፍጥረት ነው ይበሉ። አዲስ ፍጥረት ማለት የእግዚአብሔር ልጅ ማለት ነው። ሃሌሉያ! ታላቅ ጭብጨባ እልልታ ለአምላካችን። ይሄ ልጅነት የተወደደ ማንነት ነው። ከመላእክት ይልቅ እጅግ አብልጦ የሚበልጥን ስም በወረሰ መጠን ማለት ልጅነት ነው። ከመላእክት አብልጦ የሚበልጠው ስም ልጅነት ነው። ሲተረጉመው ራሱ አንተ ልጄ ነህ ብሎ ለመሆኑ ከመላእክት መካከል ማንን ጠርቷል ያለው ለዚህ ነው። ከመላእክት ትበልጣለህ፣ ባይመስልህም ትበልጣለህ። ልድገመው፣ ባይመስላችሁም ከመላእክት ትበልጣላችሁ። በልጁ ሲናገር ልጁ ማን ነው የሚለውን ሰባት ነጥቦች አንድ ቀን ጌታ ሲፈቅድ አገለግላለሁ። ሃሌሉያ።